የሕክምና ዶክተሮቹ የተወለደውን አራስ ሕፃን ሞቷል ብለው አረጋገጡ። ነገር ግን በቀብር ስነ ስርዓቱ ላይ እናትየዋ የልጇን ጩኸት ስትሰማ የሆነውን ነገር በፍጹም ለማመን አልቻለችም። ምሽቱ በብራንትሌ ጎዳናዎች እጅግ የሚያስፈራ ሆኗል። በዚች ትንሽዬ ከተማ ላይ በሚገኘው ንጹህ ነገር ግን ትንሽ በሆነችው ሆስፒታል ውስጥ እጅግ አስፈሪ አስገራሚ ትዕይንት እየተፈጠረ ነው ያለው። የ28 ዓመቷ ማሪያ ደማቅ አይኖች ያሏትና የሚያበራ የሚያምር ፈገግታ ያላት ነች። ማሪያ ልጇን ለመውለድ የሕይወቷን ትልቅ ስጦታ ለመቀበል ዝግጅቷን ጨርሳለች። ከባለቤቷ ኢታን ጋር አንድ ላይ ሆኖ በማዋለጃ ክፍል ውስጥ ቁጭ ብለዋል። እናም ትልቁን ስጦታቸውን ልጃቸውን ለመቀበል ማርያም ልጇን በሰላም ለመገላገል በሆስፒታሉ እየጠበቁ ይገኛሉ። ምጧም ከባድ ስለነበረ ኢታን ባለቤቱን ያጠነክራታል። ፍቅሬ፣ ይህንን አብረን እንወጣዋለን፣ አይዞሽ፣ ጠንካራ ሁኚ እያለ በጠንካራ እጆቹና ኃይል በሚሰጡ ቃላቶቹ ያበረታታል፣ ያጠነክራታል። ማሪያ ልጇን ለመውለድ በተዘጋጀችበት የሕክምና ክፍል ውስጥ የሕክምና መቆጣጠሪያ መሳሪያዎችና የእሷ የምጥ ጩኸት ጋር ተደማምሮ የሚያሰሙት ድምፅ እጅግ ያስፈራል። ነርሶቹም ከዛ ከዚህ በመሯሯጥ ደስታውን ለማስበሰር ልጇ እንዲወለድ ግፊ፣ አይዞሽ እያሉ ይገኛሉ። እያንዳንዱ የሚመጣው ቅጽበት አስፈሪም አስደሳችም ነገር ግን ድብልቅልቅ ያለ ነበር። የምጥ ህመሙ ሴትየዋን እንደ ጠንካራ ማዕበል ይመታታል። ይህ ማለት እጅግ ከባድ ህመም ነበር። እያንዳንዱ ደቂቃ ወንድ ልጇን ለማግኘት የምትሄድበት ቅጽበት እያቀረባት ነበር። ነገር ግን እዛ ለመድረስ ህመሙን በፍጹም የምትችለው ነገር አልሆነላትም። ከባድ የምጥ ህመም። ባለቤቷ እንዲያበረታት ፈለገች። ባለቤቷ ኢታንም አይዞሽ ፍቅሬ፣ ከጎንሽ ነኝ፣ ትችያለሽ፣ አይዞሽ ይላታል። ነገር ግን እያረፈባት ያለው እየደረሰባት ያለው የምጥ ህመም እጅግ አስፈርቶታል። ስቃይዋንም ሲያይ እንባዎቹ በአይኖቹ ላይ ይወርዳሉ። የማርያ ምጥ ውስብስብና ከነርሶቹ አቅም በላይ በመሆኑ የማህፀን ሐኪም የሆኑት ዶክተር ሲመን የግድ መምጣት ነበረባቸው። ዶክተር ሲመን ወደ ክፍሉ እንደደረሱ እጅግ መረጋጋትና ደስ የሚል ስሜት መጣ። ማርያም ልክ እንደደረሰ ስትመለከተው አይዞሽ ማርያ፣ በቅርቡ ትንሹ ልጅሽን ታቅፊያለሽ፣ አይዞሽ ይላታል ፈገግ እያለ። ሰዓቶቹ እየገፉ ሄዱ። ሰዓቱ በጣም ይሮጣል። ነገር ግን ምንም ለውጥ የለም። በሚያስጨንቅ ሁኔታ ነገሮች ቢንቀራፈፉም ማርያ ምጥ ከነበረው በላይ እየጨመረ ሄደ። እናም ትንሿን ልጇን ለማቀፍ እየቀረበች መጣች። በመጨረሻም ዶክተር ሲመን የትንሹን ልጇን መምጣት አስታወቁ። ኑ ኑ፣ ልክ ነው፣ አሪፍ፣ ኑ ተመልከቱ። ዶክተሯ ሕፃኑን አውጥታ ወደ አልጋው ስታስቀምጠው ከነርሶቹ ጋር በመሆን ደስታቸውን አከበሩ። ግን የሆነ ችግር ነበር። እንደተጠበቀው አራስ ሕፃን ለስለስ ያለ ጩኸት ፈንታ ጆሮ የሚሰነጥቅ ጸጥታ ክፍሉን ወረሰ። ምንም አይነት ድምፅ የለም። ጸጥታው ለአንድ ሰከንድ እንደ ዘላለማዊነት እየመሰለ ቆየ። የሁሉም አይኖች ጩኸቱን በመጠባበቅ ላይ ሳሉ የዶክተሯ ፊት ከጭንቀት ወደ ድንጋጤ፣ ወደ ጭንቀትና በመጨረሻም ወደ ጥልቅ ሐዘን በፍጥነት ተቀያየረ። ተለዋወጠች። የማይታወቅ የእጅ ምልክት። ሁሉም ነገር ደህና ነው? እናትየው ጠየቀች። በደካማ ድምጿ ቀስ ብላ እየተነፈሰች በጭንቀት ልቧ እየመታ ደጋግማ ጠየቀች። አንድ ጊዜ በራስ በመተማመን ያንጸበርቅ የነበረው የዶክተር ሲመን እይታ አሁን በተስፋ መቁረጥ ደመና ተሸፍኗል። አንድ ጊዜ ደግሞ ደግማ ሞከረች። በጣቶቿ ለስላሳ በሆነ መልኩ የሕፃኑን ትንሽዬ ደረት ላይ ግፊት አደረገች። ሁሉም ነገር ደህና እንደሚሆን ተስፋ በማድረግና በመጸለይ ግን ሁሉም ነገር በሚረብሽ ሁኔታ ጸጥ ብሎ ቀረ። ራሷን ቀና አድርጋ የወላጆቹን ጭንቀት ተመለከተች። ሊታገስ የማይችል ክብደት ደረቷ ላይ መታባት። የተሰጣት ተግባር ያለ ጥርጥር ከሁሉም የበለጠ ጭካኔ የተሞላበት ነበር። ዶክተሯ ጥልቅ ትንፋሽ ወሰደችና ራሷን ለሚመጣው ነገር መናገር ላለባት ነገር አዘጋጀች። ማሪያና ኢታንም ድምጿ እየተንቀጠቀጠ መናገር ጀመረች። ማሪያ፣ ኢታን ቆመች። ትክክለኞቹን ቃላት ለማግኘት እየሞከረች ግን ለእንዲህ አይነቱ አሳዛኝ ሁኔታ ሊዘግቡት ወይም ሊያለዝቡበት የሚችሉ ምንም ምንም አይነት ቃል አለ። እናትየው አይኖቿ ሁሉም ነገር በተስፋ የተሞሉ ነበሩ። የዶክተሮቿን አይኖች በፍርሃት ተመለከተች። ነገር ግን ግራ በመጋባት ውስጧ ፍርሃት መሞላት ጀመረ። አባትየው ሚስቱን ሊመጣ ካለው ማዕበል ለማስቆም እየሞከረ ይመስል እጇን አጥብቆ ያዘ። በጣም አዝናለሁ ዶክተር ሲመን ድምጿ በሐዘን ተሞልቶ ቀጠለች። ድምጿ እየተንቀጠቀጠ የቻልነውን ነገር ሁሉ አድርገናል፣ ግን ልጃችሁን በሕይወት ማትረፍ አልቻልንም። አልተረፈም። በጣም ያሳዝናል። የሰፈነው ጸጥታ ለጆሮ የሚሰነጥቅ ነበር። ምን? እንዴት? ምን ማለትሽ ነው? የወላጆቹ ጩኸት በማመን በተስፋ መቁረጥ ተሞልቶ ክፍሉን አስተጋባው። ማርያም ከእግሮቿ በታች ያለውን መሬት እንደጠፋባት ተሰማት። ከፍተኛ የሆነ ድምፅ ጆሮዋን ሞላው። ከጎኗ የነበረው ኢታን ጩኸቱን አቀለጠው። ትንሹ ልጃችሁ neonatal hypoxia በሚባል ችግር ተሰቃይቷል አለች ዶክተሯ። ይህ የሚሆነው ሕፃኑ ከመወለዱ በፊት ወቅት ወይም በኋላ ኦክስጅን ሳያገኝ ሲቀር ነው። የቻልነውን ሁሉ ሞክረናል፣ ነገር ግን በልቡ ላይ በደረሰው ጉዳት በጣም ሰፊ ነበር። በጣም አዝናለሁ። ማብራሪያዋ ምንም ያህል ተጨባጭና ግልጽ ቢሆንም የዜናው አስደንጋጭነትና እውነታ ፊት ሩቅ ድምፅ እንዳለ ነበር የሚሰማቸው። ድሃዋ እናት የሞቀ እንባዋ በፊቷ ላይ እየፈሰሰ ነገር ግን በደረሰባት አስደንጋጭ ሁኔታ እጅግ ከፍተኛ ድንጋጤ ውስጥ ገብታለች። ዶክተሯ ሕፃኑን አንስታ ቢያንስ አንዴና ለመጨረሻ ጊዜ እንድታየው ለእናቱ ሰጠቻት። ወጣቷ ሴት በእቅፏ ያለውን ትንሽዬ ጸጥ ያለ የሚያምር ልጅ ተመለከተች። ትንሽዬዋ ልጅ በፍጹም የሚያሳዝን፣ በጣም ጸጥ ያለ፣ የቀዘቀዘ። ማሪያ ልቧን ቀዝቃዛ ነገር እንደወጋት ተሰማት። ድንጋጤው ወደ ህመም ተለወጠባት። ነፍሷን የሚያፈርስ ሊታገስ የማይችል ከባድ ህመም። ከጉሮሯ የሚወጣው ጩኸትና ድምጾቿ እንደታፈነ የሚያስታውቅ ነገር ግን ከባድና ሲቃ ያለበት ጩኸትን ጮኸች። እንባዋ ፊቷን እያጠበ በትንሽዬ ፊቷ ላይ ፈሰሰ። ትንሽዬዋ ልጇ ጸጥ እንዳለ አቅፋው ቀረች። እናት የመሆን ህልሟ፣ የልጇ ፊት ምን እንደሚመስል በማሰብ ያሳለፈቻቸው ምሽቶች፣ ሁሉም ነገር ተሰወሩባት። እናም በሙሉ ሰውነቷ ውስጥ በባዶነት በበረዶነት ተተካ። ሕይወቷን እንደገና መኖር እስከማትችል ድረስ እስኪመስላት ከባድ ህመም ነበረባት። የልቧ ምት ሁሉም የትንሽየው ልጅ ጋር እንደማይመታ ይታወቃት ነበር። ሰውነቷ ማሰብ ከምትችለው በላይ ደነዘዘ። ከጥቂት ደቂቃዎች በፊት በተስፋና በደስታ የተሞላው ዓለሟ አሁን እንክትክቱ ወጥቶ ተሰባብሯል። ትንሽየዋ ልጇ እንደ ሞተ ያለው እውነታ ማሪያ ልትሸከመው ከምትችለው በላይ ነበርና በዚህ ህመም ላይ ተውጣ ቀረች። እንዲያጠፋት ፈቀደችለት። ምክንያቱም ከውድ ልጇ ጋር የቀራት ብቸኛ ግንኙነት ይህ ብቻ ስለነበር ነው። የዚያ ምሽት ቀሪው በእንባና በሹክሹክታ የተሞሉ የሐዘን መግለጫዎች ተሞልተው ነበር። ነርሶች እየመጡና እየሄዱ የትካዜ ቃላትንና የተመሳሳይ እይታዎችን አቀረቡ። ነገር ግን ጥንዶቹ ሊያደርጉት የሚችሉት ነገር ቢኖር እርስ በርሳቸው መደጋገፍና መተቃቀፍ ብቻ ነበር። የውድ ልጃቸው ሞት በጣም ከብዷቸው ሰብሯቸው ነበርና። በማግስቱ የአራስ ሕፃኑ ሞት ዜና እንደ ድንገተኛና ምሕረት የለሽ አውሎ ንፋስ በትንሽየዋ ብራንትሌ ከተማ ወሬው ተስፋፋ። በፍጥነት ድንገተኛና ኢፍትሐዊ የሆነ መጨረሻን በሚያመላክት ትንሽዬ ነጭ ሬሳ ሳጥን ውስጥ እዛ ውስጥ አስገቡት። የትንሹ ልጅ ዜና እረፍት በፍጥነት ተሰራጨ። እያንዳንዱ ነዋሪ የሐዘኑን ክብደት ተሰማው። በዚህ ፍጥነት ውስጥ ማርያም ነበረች። ከጥቂት ሰዓታት በፊት ከእርሷ የፈሰሰው የደስታ በማይታገስ ሐዘን ተተክቷል። አንድ ጊዜ በህልም እና በተስፋ የተሞሉ የነበሩ አይኖቿ አሁን በሐዘን ብዛት ደብዝዘዋል። ኢታንም በተመሳሳይ ሁኔታ የተጎዳ ያዘነ ቢሆንም ነገር ግን ሚስቱን ለማጽናናት የተቻለውን ሁሉ እያደረገ ነው። ምንም እንኳን መሬቱ ከእግሩ ስር የጠፋ ቢመስለውም። አሁን የልደት ቁስሎች ማለትም የልጃቸው ገና ተወልዶ ወደ ሞት መሄዱ ተስፋ ያስቆረጣቸው ቢሆንም አንድ ጊዜ በተስፋና በደስታ የተሞላ ቤት አሁን በሐዘን ድባብ ተሸፍኗል። ጎረቤቶችና ጓደኞች አንዱን ከሌላው በኋላ ደረሱ። እያንዳንዱ የመጽናኛ ቃላትንና የምግብ ሳህኖችን ይዘውላቸው መጡ። ይህ ደግሞ በትንሿ ከተማ ውስጥ መለያ የሆነ ባህሪያቸውና የአብሮነት ምልክታቸውም ጭምር ነው። ማሪያና ኢታን አዝናለሁ። ትንሹ ልጅ በጣም የተወደደ ነበር አለች ከመንገዱ ማዶ የምትኖረው አሮጊት ወይዘሮ ፐርኪንሰን። ቃላቶቹ ለወላጆቹ አዲስና እንግዳ ነገር ነበር። አሁንም ለመቀበል እየታገሉ ባሉት ከባድ እውነታ ሆነው የቀብር ስነ ስርዓቱን ለማዘጋጀት ሕመም የተሞላበት ሂደት ነበር። እያንዳንዱ ዝርዝር ልብን የሚወጋ ከባድ። ትንሽ ነጭ ሬሳ ሳጥን፣ አበቦች፣ የመቃብር ቦታ። ጥንዶቹ እርስ በርስ ተደጋግፈው ነበር። ሐዘናቸውን አንድ ሆነውና ልጃቸውን በተቻለ መጠን በአክብሮት ለመሰናበት ቆርጠዋል። በቤታቸው የተደረገው የቀብር ስነ ስርዓት ከግራጫና ጨለምተኛ ሰማይ ጋር አብሮ የመጣ፣ ልክ ተፈጥሮ ራሱ ማሪያና ኢታንን ሐዘን የሚጋራ ይመስል ነበር። ሰዎች በሳሎኑ ውስጥ በዝምታ ተሰባስበዋል። ድምፃቸውን ዝቅ አድርገው አይኖቻቸው በእንባ ተሞልተዋል። ወጣቷ እናት የትንሿን ልጅ የሬሳ ሳጥን ስታቅፍ ልቧ በኃይል ይመታባት ነበር። እርሱ በጣም የተወደደ ነበር አለ ፓስተር ቶምሰን አጽናኝ እጁን በሴትየዋ ትከሻ ላይ እያስቀመጠ። እናም ሁሌም እንደዛ ይሆናል። ምናልባትም ከሰማይ ሆኖ እየተመለከታቸው ይሆናል። ቃላቱ የተወሰነ መጽናናትን ሰጧት። ነገር ግን ትንሽው የጣለውን ባዶነት መሙላት አይቻልም። ሴትየዋ ከባሏ ጋር በመሆን ወደ ትንሹ ልጃቸው ወደ ተመደበው ትንሽዬ የመቃብር ቦታ ተራመደች። እያንዳንዱ እርምጃ አድካሚ ጉዞ ነበር። የቀብር ስነ ስርዓቱ ለዚች ምስኪን እናት ደብዛዛ ነበር። በሳሎኗ ውስጥ በተቀመጡት ሰዎች ፊት ራሷን አገኘችው። የፓስተሩን ቃላቶች እያዳመጠች ግን ምን እንደሚል መረዳት አልቻለችም። ሁሉም ነገር ሩቅ የማይገኝ ይመስላል። ሊሰማት የሚችለው ብቸኛ ነገር በልቧ ውስጥ ያለው ልቧን የሚቀድመም ነበር። ከስነ ስርዓቱ በኋላ ወደ መቃብር ስፍራው ሄዱ። በላዩ ላይ የትንሽየዋ ልጅ ስም ጃክ የሚል በመቃብር ድንጋይ ተጽፏል። ነጭ የሬሳ ሳጥን ለመቀበልም ዝግጁ ነበር። አንድ ትንሽዬ ዛፍ ከጎኑ ቆሟል። ለትንሹ ጃክሰን ክብር ተተክሏል። በሞት መካከል የሕይወት ተስፋ እንደማለት ነው። ግን ተስፋው የወላጆቹን ሕመም በፍጹም ለማቅለል አልቻለም። ማርያም ከትንሿ መቃብር አጠገብ ተንበርክካ እንባዋ ከዓይኖቿ ላይ ያለ ቁጥጥር እየፈሰሰ ትኩስ የሆነ አፈርን እያጠበ፣ ኢታን ከጎኗ ነበር። በተመሳሳይ ሁኔታ ወድሟል። እንኩትኩቱ ስብርብሩ ወጥቷል። ነገር ግን ለእርሷ ጠንካራ ለመሆን እየሞከረ ነበር። ለምን ለምን ለምን? ወጣቷ ሴት በለቅሶ መካከል ትጠይቃለች። ከፈጣሪዋ ጋር ትሟገታለች። ትንሿ የሬሳ ሳጥን ቀስ በቀስ ወደ ተቆፈረላት ጉድጓድ መግባት ጀመረች። የማውረጃ ዘዴው ድምፅ በመቃብር ስፍራው ጸጥታ ውስጥ ጆሮ የሚያስተጋባ ድምፅ አሰማ። ልጇን ለዘላለም እንደምታጣ ያለው እውነቷ እሷን ማንቀጥቀጥ ጀመረ። ማሪያ ያንን ትዕይንት ለማየት አልቻለችም። ፍጹም ማመንም መቀበልም አልቻለችም። ከዚያም ተስፋ በመቁረጧ እየጠነከረ መጣ። እናም በሙሉ ጥንካሬዋ ጮኸች፣ አምላኬ ሆይ፣ አምላኬ ሆይ፣ ልጄን መልስልኝ። በዚያ ቅጽበት ነጎድጓድ ሰማዩን ቀደደ። ምንም ደመና፣ ምንም ነገር አልነበረም። ቀኑ ፍጹም ግልጽና ፀሐያማ ነበር። ነገር ግን ድምፁ የማያሳስት ነበር። ምን ተፈጠረ? ሁሉም ሰው በድንጋጤ ውስጥ ተዋጠ። ግራ የሚያጋባ ነገር። ምን ተፈጠረ? ሁሉም ሰው እየተደናበረ ጠየቀ። ከዚያም የማይታመን ነገር ተገለጠ። ደካማ ግን ያለ ጥርጥር የሰው ድምፅ ነበር። የሕፃኑ ጩኸት አየሩን ሞላው። ለአንድ አፍታ ማንም ሰው አልተንቀሳቀሰም። ለመንቀሳቀስም ማንም እያሰበ አይመስልም። ደንግጠዋል። ማሪያ ድምፁ ከየት እንደሚመጣ ለማወቅ በድንጋጤ ዙሪያዋን ተመለከተችው። ከዚያም ድምፁ ከየት እየመጣ እንደሆነ አስተዋለች። ድምፁ የሚመጣው ከትንሽዬው የሬሳ ሳጥን ውስጥ ነው። እርሱም አሁን ወደ መጨረሻው መቃብሩ ግማሽ መንገድ ላይ ቆሞ ነበር። በጩኸት ሴትየዋና ባለቤቷ ወደ አስክሬኑ ሮጡ። እናም መልሰው አስነሱት። ክዳኑ ሲከፈትና ወደ ውስጥ ሲመለከቱ የማይቻል የሚመስል ተአምር።
ነገር ግን በሬሳ ሳጥን ውስጥ በትንሽዬ ብርድ ልብስ ተጠቅልሎ ያለው ትንሽዬው ልጅ እየጮኸና እየተንቀሳቀሰ ነበር። በመቃብር ስፍራ የነበሩ ሁሉም አይኖች በድንጋጤ ተዋጡ። በሐዘን ተሸፍኖ የነበረው የመቃብር ስፍራ በድንገት በድንጋጤ፣ በግርምትና ለወላጆቹ ደግሞ በእፎይታ በደስታ ተሞሉ። ምን ተፈጠረ? የሐዘንና የሐዘን ጊዜ መሆን የነበረበት በድንገት ወደ ኃይለ ፍጥጫ ተቀየረ። የመቃብር ስፍራው መረጋጋትና ጸጥታ በድንገት ወደ ጩኸት እናም በእፎይታ ድምፆች በብዙ መሯሯጦች ተተካ። ሕፃኑ በፍጥነት ከሬሳ ሳጥኑ ተወሰደ እና በሞቀ ብርድ ልብስ ተጠቅልሎ ኢታን እርዳታ ለማግኘት ወደ መኪናው ሮጠ። ማሪያ ሕፃኑን በእቅፏ ይዛ ተአምሯን እያቀፈች የእፎይታ እንባዎችን አለቀሰች። "ኦ ፍቅሬ፣ ማማ እዚህ አለች" አለች ወጣቷ ሴት መሳቅ ወይም ማልቀስ ምን እንዳለባት ሳታቅ ግራ በመጋባት። ሆስፒታል ሲደርሱ የሕክምና ቡድኑ ትንሹን ጃክሰን ለመመርመር ቀድመው ቦታው ላይ ተዘጋጅተው ጠብቀዋል። የዶክተር ሲመን አይኖች አንድ ጊዜ በደስታ አንድ ጊዜ ባለማመን ግራ ተጋብተዋል። እናም ትንሽየውንና ንጹሑን ልጅ ባለማመን በስስት ይመለከቱታል። ሕፃኑን አንስታ በፍጥነት ወደሚያስፈልጉት የምርመራ ክፍሎች ሄደች። የትንሽየውን ልጅ ልብ ምቱ፣ የሚወሰደው እያንዳንዱ እስትንፋስ በሁሉም አይን ውስጥ እንደ ተአምር ነበር። ምርመራው ተጀመረ። እናም ውጤቱ እየጠበቁ ሳሉ የሆስፒታሉ መጠበቂያ ክፍል በጭንቀትና በድብርት ተሞልቶ ነበር። የማርያን ሕመም በተጋራው ማህበረሰብ አሁን ከእርሷ ጋር ተስፋዋን፣ ትዕግስቷን፣ ህመሟን እየተጋራ ነበር። ሁሉም ሰው ትንሹ ጃክ እንዴት ወደ ሕይወት እንደተመለሰ ለማወቅ ሲጠብቅ ውጥረቱ በግልጽ ይታይ ነበር። ከዘላለም በኋላ እንደሆነ የሚመስል ጊዜ ነበር። ዶክተር ሲመንስ ግራ ተጋብታ አገላለጹ ሁሉ ጠፍቶባት ከምርመራ ክፍል ወጣች። ወላጆቹን ጠርታ ወደ አንድ ጥግ ወሰደቻቸው። "እኔ ምንም ቃላት የለኝም። የሕፃኑ ምርመራዎች ምንም ችግር አላሳዩም። የልብ ምቱ በደንብ ይሰራል። ሳምባዎቹም በደንብ እየሰሩ ነው ያሉት። ይህ የማይታመን ነው።" ድምጿ ባለማመን እየተንቀጠቀጠች ነበር። ነገር ግን እዚያ ላይ አላቆመችም። ከብዙ ሐሳብ በኋላ "እኛ የሕክምና ቡድን አባላቱ አንድ መላምት አዘጋጅተናል" አለች ዶክተሯ። "ምናልባት ሕፃኑ የላዛሩስ ሲንድረም አጋጥሞት ሊሆን ይችላል። ይህም ልብ ካቆመ በኋላ በድንገት የደም ዝውውር መጀመር ማለት ነው።" ቆመች። ከፊቷ ያሉትን የተደናገጡ ጥንዶች እየተመለከተች ከመቀጠሏ በፊት፣ በተለምዶ ይህ የሚሆነው የሞት ማረጋገጫ ከተሰጠ ከደቂቃዎች ወይም ቢበዛ ከ1 ከ2 ሰዓት በኋላ ነው። ግን የሕፃኑ ሁኔታ ከዚህ በፊት አይቼው ሰምቼው የማላውቀው ነገር ነው። ምናልባትም ይህ የፈጣሪ ታምር ነው አለቻቸው። የጥንዶቹ አይኖች በተስፋና ባለማመን እያበሩ ነበር። ዶክተሯ ለሳይንሳዊ ማብራሪያ በምታደርገው ፍለጋ ሳይንስን ራሱን የሚቃረን የሚመስል ነገር አግኝታ ነበር። ግን ይሄ ለማሪያና ለኢታን በጣም አስፈላጊ ነገር ትንሹ ልጃቸው ደህና መሆኑ ብቻ ነበር። ትንሽየው ተአምራቸው በሕይወት አለና ይተነፍሳልም እና ሌላ ምንም አስፈላጊ ነገር ለነሱ አልነበረም። የትንሣኤው የሕፃን ዜና በፍጥነት በብራንትሌ ተሰራጨ። ድምፆች በየማዕዘኑ በሹክሹክታ በደስታ ይነጋገራሉ። በመገረም የተሞሉ አይኖችና እናትና ልጇን በሚሄዱበት ሁሉ ይመለከቷቸዋል። የአካባቢው ጋዜጦችና አንድ ብሔራዊ ቴሌቪዥን አውታር መረቦች እንኳን ታሪኩን በማሰራጨት ሕይወታቸውን በፍጹም ታዋቂ ያደረጉት። የብራንትሌ ነዋሪዎች ቀደም ሲል በጋራ ሐዘናቸው አንድ እንደሆኑት ሁሉ አሁን ደግሞ በደስታና በአድናቆት አንድ ሆነው አብረው ናቸው። ለብዙ የአካባቢው የሃይማኖት ማህበረሰብ የሕፃኑ ታሪክ ከዜናም በላይ ነበር። ተአምር ነው። ከሰው በላይ የሆነ ነገር መኖርን የሚያሳይ ምልክትም ነው። የአካባቢው ቤተ ክርስቲያን የምስጋና አገልግሎት አከናወነ። እናም ሰዎች ሕፃኑን ተስፋና እምነት ምልክት አድርገው መያዝ ጀመሩ። በሌላ በኩል የሕክምና ማህበረሰቡ እጅግ ግራ ተጋብቷል። ከመላው ሀገሪቱ የመጡ ዶክተሮች ጉዳዩን ለማጥናት ተሯሯጡ፣ ተጠሩ። የላዛሩስ ሲንድሮም በጣም ምክንያታዊ ማብራሪያ ይፈልጋል። ግን አሁንም እውነት ለመሆን በጣም የማይታመን ይመስላል።
ይህ በእንዲህ እንዳለ ማሪያና ኢታን ዓለም ሊገልጸው የማይችለውን ነገር ለማብራራት ሲሞክር በመገረምና በአመስጋኝነት ዝም ብሎ ይመለከቱ ነበር። ግን ለዚያች እናት ከዚህ ውስጥ አንዳችም በእርግጥ አስፈላጊ ነገር አልነበረም። ልቧ በደስታና በእፎይታ ተሞልቷል። ሕፃኗ ውድ ልጇ በሕይወት ነበረ። እያደገ፣ እየበላ፣ እየተኛና እንደ ማንኛውም ሕፃን እያለቀሰ ነበር። ተአምሩ በእያንዳንዱ ሳቅ፣ በእያንዳንዱ እይታ፣ ትንሹ ልጇ በሚነካው እያንዳንዱ ንክኪ ውስጥ ነበር። አንድ ጊዜ በማይጠፋ ሐዘን የተሞላው ቤት አሁን በደስታና በፍቅር ተሞልቷል። ሆኖም እንቆቅልሽ ሆኖ የቀረ አንድ ልዩ ነገር ነበር። ማሪያ እና ልጇ በምትጮህበት ቅጽበት ሰማዩን የቀደደው ነጎድጓድ። ያ ከሌላው ነገር በላይ በዚያ ቀን በተገኙ ሰዎች ሁሉ አእምሮ ውስጥ ተቀርጾ የቀረ። ሰማዩ ጥርት ያለ ነበር። ምንም አውሎ ነፋስ አልነበረም። ሆኖም ግን ከፍተኛ ነጎድጓድ የሆነ ድምፅ ተሰማ። ልክ አጽናፍ ሰማይ ራሱ ለእናትየው የሚያዝን ልመና ምላሽ የሰጠ ይመስል ነበር። የአካባቢው አየር ሁኔታ ባለሙያዎች ተማከሩ። ነገር ግን በዚያን ቀን ምንም ያልተለመደ ነገር አልተመዘገበም። ይህ ክስተቱ የበለጠ የማይገለጽ አደረገው። ያ እንግዳ ክስተት ከየትም የመጣ ነጎድጓድ የሕፃኑ አፈታሪክ አካል ሆነ። የእንቆቅልሹ የተአምሩ አካል ሆነ። ለሳይንቲስቶች የእንቆቅልሽ ነገር ነበርና አመክንዮን የሚቃረን ነበር። ለሃይማኖት ማህበረሰቡ የተአምር ሌላ ማረጋገጫ ነበር። ለዚች የምታለቅስ እናት የልመና መልስ። በመጨረሻም ነጎድጓዱ ልክ እንደ ሕፃኑ ድንገተኛ የመታየት እንቆቅልሽ ሆኖ ቀረ። ሁልጊዜም የሚታወስ የሚነገር ነገር ግን ሙሉ በሙሉ ያልተብራራ የታሪክ ክፍል ሆኖ ቀረ። ጊዜ አለፈና ማሪያና ትንሹ ልጇ ሲያድግ ተመለከተች። ሳቁ ቤታቸው ሞላው። አይኖቹ በሕይወትና በጉጉት ሲያንጸባርቁ እሱ ትንሽ ታምሯ ነበር። በጥልቁ ጨለማ ውስጥ እንኳን ሁል ጊዜ ብርሃን እንዳለ የሚያስታውስ በሕይወት ያለ የፈጣሪ ተአምሩን ያሳየባት ምልክቷ ነበር። እናም ሕይወት በብራንትሌ ልክ እንደ ሁልጊዜው ቀጠለ። ከሞት በተነሳው ሕፃን ዙሪያ የነበረው ግርግር በመጨረሻም ጋብ አለ። ነገር ግን የሕፃኑ ታሪክ ፈጽሞ አልተረሳም። ለወላጆቹ የልጃቸው ታሪክ ሕያው አፈ ታሪክ ነበር። የተስፋ፣ የእምነትና የፍቅር ታሪክ። ሕይወት ምንም ያህል ፈታኝ ቢሆንም ለአስደናቂ ክስተት ሁልጊዜም ቦታ እንዳለ በብራንትሌ ያለው ሁሉ የሚያስታውሰው ታሪክ ነበር። ውድ የሀበናብ ክሮኒክልስ ቤተሰቦቻችን፣ እስከ ዝግጅታችን ፍጻሜ ድረስ ስለተከታተላችሁን ከልብ እያመሰገንኩኝ ቪዲዮውን ከወደዳችሁት like ማድረጋችሁን አትዘንጉ። እንዲሁም ቻናሉን subscribe በማድረግ ሌላ ጊዜ የምንለቃቸው ቪዲዮዎች ደግሞ ቶሎ ቶሎ ወደ እናንተ ጋር እንዲደርስ የደወል ምልክቷን መጫን አትርሱ። ቸር ቆዩልን።